እስካሁን ምነግርህ አገልግሎቶች ሁሉ መጥተው የሚያርፉት ሳውላ ላይ ነው። ሳውላ ላይ ነው። ይሄ እያንዳንዱ ሳውላ ላይ የሚያርፍ አገልግሎት በሙሉ የከተማዋን ኢኮኖሚ ነው የሚያንቀሳቅሰው። የከተማዋን ኢኮኖሚ ያንቀሳቅሳል። የከተማዋን ገቢ ያንቀሳቅሳል። የከተማዋን ማህበራዊ እንቅስቃሴ ነው የሚያንቀሳቅሰው፣ active የሚያደርገው አንደኛ። ሁለተኛ ትልቁ ነገር ግንባታ ነው፣ construction ነው። እነዚህ ሁሉ የሚመጡ ቢሮዎች መገልገያ ይፈልጋሉ፣ ማረፊያ ይፈልጋሉ፣ መኖሪያ ይፈልጋሉ፣ ቢሮ ይፈልጋሉ። እንዲሁም አሁን ተጠይቀናል ለመኖሪያ የሚሆን ቦታ እንድናዘጋጅ፣ እንደገና ቢሮዎቹ የሚገነቡበትን ቦታ እንድናዘጋጅ ጠይቀን ቦታ ልከንላቸዋል ማለት ነው። እነዚህ huge ግንባታዎች ናቸው፣ ግዙፍ ግንባታዎች ናቸው። አስብ፣ ብዙ ቢሮዎች ናቸው የሚኖሩት። ለዛ ሁሉ የሚሆን ነው የምንገነባው። ብዙ ሰዎች ይመጣሉ፣ ትልልቅ ሰዎች። ለነዛ ሁሉ የሚሆን መኖሪያ ነው የሚገነባው። ይህም በምታደርግበት ጊዜ የከተማውን ገጽታ ትቀይረዋለህ። Construction ኑ በሚራመድበት ጊዜ ገንዘብ ነው የሚንቀሳቀሰው። እዚህ ያለ የግንባታ ባለሙያ ነው የሚሰማራበት። እለት ተዕለት እንቅስቃሴው ነው active የሚሆነው። ገንዘብ ነው እዚህ የሚፈሰው። እንደገና ማይነቀል asset ነው የሚተከለው። ይሄ ሁሉ እየሆነ ያለው የት ነው? ሳውላ ከተማ ላይ ነው እየረገጠ ያለው ማለት ነው። ሰዎቹም እያደረጉ ያሉት እንቅስቃሴ፣ አገልግሎት ሁሉ በዚህ ከተማ ላይ የሚደረግ እንቅስቃሴ ነው። የከተማ ኢኮኖሚ በጣም ነው የተንቀሳቀሰ ያለው። ማህበራዊ እንቅስቃሴው በጣም ነው የተሻሻለ ያለው። ነገ እየመጡ ያሉ ግንባታዎች፣ ማስፋፊያዎች በጣም ነው እያሰፉት ያለ ማለት ነው። ይሄ በድምሩ ለከተማዋ ትልቅ እድል ነው። የከተማ አመራሩ፣ ህዝቡ ይሄን ልቡን ከፍቶ አይኑን ገልጦ አይቶ መገልገል ነው ያለበት። ትልቅ ነገር እያመጣልን ነው ያለው። ነገ የተሻለ ደግሞ ይመጣል ብለን ነው ተስፋ የምናደርገው። የዞናችንን ማዕከል ስለሆነች እኛም የጋራችን አድርገን ነው የምንወስደው። ከተማ አስተዳደሩም እንደ ከተማ አስተዳደር ለራስ ብሎ የሚወስደው ነው። በጋራ ደግሞ ሁላችንም ተጠቃሚ የምንሆንበት እድል ተከፈተልን ማለት ነው። በጣም እድለኞች ነን፣ እድለኞች ነን፣ ደስተኞች ነን ከዚህ አኳያ ማለት ነው።
በጣም አመሰግናለሁ። ከማጠቃለሌ በፊት ግን ብዙ አመራሮች አውቃለሁ። እንደው personal ጋር ልምጣና ስንገባም መጀመሪያ ስናገኝህም ጭምር ያልከን ነገር ነበረ። Just አመራሩም እያየው ነበረ። ሌሎች ቦታዎች ከነ ክብር ከነ ማዕረግ ጭምር ካልጠራ ብዙ ደስ የማይላቸው አመራሮች ጭምር አውቃለሁ እና ግን በጥልቀት ስላላስረዱን፣ ስለሞከሩ፣ ስላላጡት 40 ነጥብ ሰጥተናቸዋል። እነሱ 40 ነጥብ ይደምራሉ፣ እናንተ 50 ነጥብ ትደምራላችሁ ማለት ነው። ይሄን ይመስላል። ወደ ውድድራችን ተመልሰን እንመጣለን። በጎፋ ሕዝብ የዘመን መለወጫ ጊዜው ሲደርስ ቅድም እናንተ ካልጠቀሳችሁት መካከል ልጆች ጭፈራ ይጨፍራል። የሚጨፍሩት ቃላቶች አሏቸው በዜማ። እሱን ደውላችሁ የትም ብላችሁ ትሉልናላችሁ።
በጎፋ ጋዜ ማስቃላ ጊዜ ወይም መስቀል ሲደርስ በመስቀል ጊዜ የሚጨፈር Okay.
ልጆች። ልጆች።
ልጆች
የሚጨፍሩት።
ሎያ ባይ ሎያ ባይ ሳኢ ማስቃላ ባይ ማስቃልዩ ፋይሳ ባይ እየተባለ ይጨፈራል። እሺ፣ ሁለተኛ ሆሴ ማስቃላ፣ ሆሴ ማስቃላ ኦሆ ሆሴ እየተባለ ይጨፈራል።
ትልልቆቹ ነው ልጆች ናቸው?
ልጆች።
ልጆች ነው የሚጨፍሩት። 50 ነጥብ ስጣቸው። አሁን ድጋሚ 50 ነጥባቸውን አግኝተዋል። እናንተ ጋር ተመልሼ የመጣው አሁንም ይህ በዓል የዘመን መለወጫው በዓል ሲደርስ ትልልቆቹ የሚጫወቱትን ጭፈራ ተጫወቱ።
ሆሴ ማስቃላ።
ሆሴ ማስቃላ።
አዎ ሆሴ።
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 ሆሴ ማስቃላ።
እያሉ።
ግጥሞቹ ብዙ ናቸው።
በጣም እኮ ነው የሚያምረው። ያው የአንተ ጥያቄ በጣም ቀላሉ ነው።
ደቂቃ ደቂቃ ያዝ።
በነገራችን ላይ የልጆቹ ሲሆን ሰው አያውቀውም። የእናንተ ግን በጣም ቀላሉ ነው።
አዋቂዎቹም ጨፍሩት።
አዎ።
ሆሴ ማስቃላ። ሰዓት ግን እያያችሁ ይዘናል እኛ መጀመሪያ ጥያቄው ከጀመረበት።
2 ደቂቃ። አሁን ባለው ደውሎ እስቲ አምጡልን።
አዋቂዎች መስቀል ላይ የሚጨፍሩት ግጥም።
ይዘፍንልናል የሰውዬ።
ሆሴ ሆሴ ሆሴ።
ሆሴውን እንድዘፍንላቸው። እንደምን አለ? ሰላም ነው። ኢትዮጵያ ቴሌቪዥን ኢቲቪ መዝናኛ ቻናል ላይ ድንቅ ሀገር ፕሮግራም አዘጋጆች ነን። ቀጥታ ምንደውልህ ከፕሮግራማችን ላይ ነው። አሁን ከጨፈርክላ ይሄንን ከዘፈንክላቸው 50 ነጥብ ያገኛሉ። ሙሉን ከዘፈንክላቸው፣ ካልዘፈንክላቸው ደግሞ በቃ የምትችለውን ሞክርላቸው። ትሞክራለህ? እስቲ እስማም። እሺ ሁሴን።
ተቀበሉታ።
ኦሆ ሆሴ ኦሆ ሆሴ።
Hachchi laamota. Masqala maata.
Masqala maata. ኦሆ ሆሴ።
ሰዓት አልቋል። ሰዓት አልቋል። ሰዓት አልቋል።
አሁን አሪፍ ነው። ከዳኞቻችን ጋር ተመልሰን የምንሰጣቸውን ነጥብ የምናሳውቅ ይሆናል።
ሰዓት አባክነዋል።
እናመሰግናለን እንግዳችን። ሰዓት አባክኖብናል፣ አባክነዋል። የሰዓት የምትቀንስባቸው ካለ ሲል ሰዓት በደቂቃ እኛ 5 ነጥብ እንቀንስባቸዋል።
ኧረ እኛ ወደኋላ እኮ 25 ተቀንሶንብናል።
ወደ ኋላ መቅረት ሰዓት እኮ የቆየው
3 ደቂቃውን አልከሰስንም እኛ።
አይ የቦታና የጥያቄ ሰዓት ችግር የለውም። ተው።
አሁን በነገራችን ላይ ሰዓት ነው የምደውልለት ሰው ስልክ ካላነሳ የኔ ችግር አይደለም።
Fair ነው።
ገብቷል። አንተ ከመጀመሪያ ጀምሮ ስቀልድ ነው የቆየው። ገብቷል። ዜማዋን ብቻ ብለህ እቺ ዜማ እንኳን እንዳንተ እዚህ ተወልዶ ላደገ ወጣት ቀርቶ ለሁሉም ሰው በጣም የሚያውቁት ነው። ብትሰበሰብ እኮ አንተም ከሱ በላይ ትለዋለህ አይደለ? ነገር ግን ይሄ ትኩረት አለማድረጋችን ነው። ባህላችን ላይ ምን ያክል ትኩረት አድርገናል ነው ጥያቄ። ገባ? ስለዚህ 5 ነጥብ በክብር እቀንስብሃለሁ።
አናጭበረብርም።
295 አላቸው።
345 አለ።
345 አላቸው። ነጥቦቻችሁ እኩል ነው። በደንብ እየቀነስን እየደመርን ነው እየሄድን ያለ ነው። ቀጣይ መዳረሻችን የሚሆነው ሰላም ምግብ ቤት እንገናኛለን።
ሰላም ታች ነው። እሺ።
ሰላም ሆቴል፣ ሰላም ሆቴል ነው የምንገናኘው። ተመልካቾቻችን፣ አሁን የምንገኘው በሰላም ሆቴል ነው። ታዲያ ሰላም ሆቴል ጎፋ ላይ ስትመጡ፣ ሳውላ ላይ ስትመጡ በጣም እኛን ተንከባክበውናል። በጣም ልዩ ጊዜ አሳልፈናል። ይህ የኢትዮጵያ ቴሌቪዥን ኢቲቪ የመዝናኛ ቻናል ላይ የሚቀርብ ድንቅ ሀገር ፕሮግራም ነው። ከእሷ ጋር ሆኜ ከምንድን ነው የሚሰራው፣ እንዴት ነው የሚለውን ነገር ወደ እሷ ልውሰዳችሁ። እሺ።
መጀመሪያ ስለሰጣችሁኝ እድል፣ እዚህ ስለቆያችሁ፣ ስለተንከባከብናችሁ በጣም እናመሰግናለን። በጣም ደስ ብሎናል። ስሜ ትግሏ ጳውሎስ ይባላል። ይሄኛው ምግብ እሽክርክር ወይም ኩርኩፓ ይባላል። ከበቆሎ፣ ከሸዋፈራ ወይም ከሀለኮ፣ በሀገሪቱ አጠራር ከሀለኮ የሚሰራ ምግብ ነው።
አለፖ በቆሎ ማለት አለፖ ነው።
አይ፣ በቆሎ ማለት በቆሎ ራሱን የቻለ ይሄኛው ነጩ part ነው። እነዚህ ቅጠላ ቅጠሎች ይሄ ሞሪንጋ የምትሉት የለም፣ በእኛ አካባቢ ሀለኮ ይባላል። ከሱ የሚሰራ ነው። አዎ፣ ሞሪንጋ ራሱ ነው።
ጎመን መስሎኝ ነበር።
No፣ አለኮ ነው፣ አለኮ ነው እና ከሱ የሚሰራ ነው። በቅቤ የሚደረግ እንግዶች ሲመጡ፣ በዓላት ሲመጣ የሚቀረብ ነገር ነው። ይሄኛው ኩርኩፓ እሱ ማለት ነው። ይሄ ደግሞ እንጨት ቦዬ የስራ ስር ምግብ ነው። ከአገር ቦዬ አለ፣ እንጨት ቦዬ አለ፣ ቦሊ ቦዬ የሚባሉ አሉ። ከዛ መካከል አንዱ ነው። መሀለኛው ከጎመን፣ ከአይብ፣ ከቅቤ የሚሰራ ነው። ለበዓላት እንግዶች ሲመጡ የምናቀርባቸው ምግቦች ናቸው።
በጣም እናመሰግናለን። ልዩ ጊዜና ልዩ አቀባበል ነበረ። የሰላም ሆቴል ባለቤት ጋር የነበረን አጭር ቆይታ ይሄን ይመስላል። እንደ ክልል መቀመጫም ዞኑም ክልሉም ተመችቶት የሚቀመጠው አመራሩ ዋናው የቤቱ አባወራ ተመችቶት የሚመቻች ነገር ሲያቀርብ ነው እና ጨርሶ ነው ማመስገን ይባላል። እኔ ይሄ ከምን የመጣ ነው? አመራርነቱ ላይ ወይ ከቤተሰብ እድገት እንዲህ friendship መፍጠርን ከምን አመጣ?
ሁለት ነገሮችን ማየት ጥሩ ነው። ሁለት ነገሮችን ማየት፣ አመራር ስንሆን መጠበቅ ያለብን ፕሮቶኮል አለ። መጠበቅ ያለብን ፕሮቶኮሎቹ መጠበቅ ያለባቸው የራሳቸው ቦታ ላይ፣ ስነ ስርዓት ላይ፣ ለህዝቡ ክብር ስትል፣ ለህዝብ ክብር ስትል፣ ለስርዓት ክብር ስትል የምታደርጋቸው ፕሮቶኮሎች አሉ። እነዛን በስነ ስርዓት አከብራቸዋለሁ። ነገር ግን ወደ አገልግሎት ሲመለስ ብዙ ጊዜ እንደዚህ ራስን ከፍ ማድረግ፣ ማራቅ ምናምን ቃሉ ምቹ ባይሆንም መኮፈስ፣ እንደዚህ አይነት ራሴ መደበቅ
አትኮፈሱ ይላሉ prime minister ኣችን።
አልፈልግም፣ እንደዛ ብዙ አልፈልግም። አሁን PM ኡ ለእኔ best ሞዴሌ ነው። በጣም ደስ ብሎኛል ክቡር ጠቅላይ ሚኒስትር ዶክተር።
አዎ፣ በአንድ ጊዜ ሲናገሩ ነው አትኮፈሱ፣
አትኮፈሱ፣ ኋላ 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 በር ላይም አትቀመጡ፣ ውረዱ፣ ተንቀሳቀሱ ይላሉ። ብዙ ነገሮችን ዝቅ ብለው ሲሆኑ አያለው እና አንደኛ እንደ ሞዴልም አያለው፣ ደስ ብሎኛል። ሁለተኛ የእግዚአብሔርን ቃል፣ ክርስቲያን ነኝ እኔ፣ ዝቅ ማለትን ትህትናን እግር እስኪያጥብ ድረስ ነው ዝቅ ያለው። ብዙ ምሳሌ አለው ይሄ። ስለዚህ ቀሎ መገኘት፣ ቀሎ ማግኘት መገኘት in a sense ለሰው ቅርብ መሆን አለመክበድ በጣም ጥሩ ነው።
በደንብ እረዳዋለሁ ቃል በጣም ደስ ይላል። ትልቅ አመራር ናቸው። ዴቪ ስላገኘን በጣም ደስ ብሎናል። አንቱም አንተም እያልንህ በጣም አውርተንሃል። በምንም ግድ የለህም።
ብዙ ደስ ይለኛል።
በጣም
ደስ ይለኛል እና አንደኛ ስለመጣችሁ ቢያንስ ከአዲስ አበባ ከ500 ኪሎ ሜትር ያላነሰ distance ነው የመጣችሁት። ከወላይታ ሶዶ ወደ ታች 140 ኪሎ ሜትር አካባቢ መጥታችኋል። ገና ያላለቁ መሰረተ ልማቶች እንኳ አሉ። ያልተመቻችሁ ነገር ለዛሬ ሊኖር ይችላል። ነገ ከዚህ የተሻለ ይሆናል። በዚህ መንገድ መጥታችሁ በድንቅ አገር ፕሮግራም ሌላ ድንቅ ነገር ይዛችሁ ልትገለጡ ስለመጣችሁ ስላያችሁ እኛም በጣም ትልቅ ምስጋናና ደስታ ነው የተሰማን። እርግጠኛ ነኝ በጣም የእናንተ በዚህ መንገድ መስራት ይህን አካባቢ ከዚህ ቀደም ከሚታወቅበት በተሻለ እንደሚያሳየው ተስፋ አደርጋለሁ። ነገ ደግሞ ሌላ ጊዜ እንደምንገናኝና ብዙ እንደምንሰራም ተስፋ አደርጋለሁ። በጎፋ መንግስትና ሕዝብ ስም፣ በጎፋ ዞን መንግስትና ሕዝብ ስም እኔም በጣም አድርጌ አመሰግናችኋለሁ። እግዚአብሔር ያክብርልኝ ለማለት ነው የምፈልገው።
ለምንም አይነት መረጃ ከፈለጋችሁ፣ አጠቃላይ ነገር ከፈለጋችሁ፣ ለመወዳደር ሆነ ስፖንሰር ከኛ ጋር ለመስራት ለምትፈልጉ በዚህ ስልክ ቁጥር ደውላችሁልን አብረን መስራት እንችላለን። የጎፋ ዞን አስተዳደርና አቶ ዳዊትን ዴቭን እናመሰግናለን። አመራሮቿን እናመሰግናለን። የዞኑ ኮሚኒኬሽን ቢሮን ከልብ ከልብ እናመሰግናለን። የዞኑ ባህልና ስፖርት ቱሪዝም ቢሮን አሁንም በድጋሚ ከልብ እናመሰግናለሁ። ያለነው ጎፋ ነው። ያለነው ሳውላ ነው። ቀጣይ ፕሮግራማችን ላይ ጎፋን አይታችሁ ኑልን እንላለን። እንወዳችኋለን፣ እናከብራችኋለን። ይህ ድንቅ ሀገር ነው። ድንቅ ሀገር ዘውትር ቅዳሜ ምሽት በኢቲቪ መዝናኛ ቻናል ይጠብቁን። እናመሰግናለን። አቶ ዳዊት ከልብ እናመሰግናለን።
እኔም በጣም አድርጌ አመሰግናለሁ።
ዴቪ እንወድሃለን።
295፣ 355 ያላቸው የነጥብ ልዩነት 65 ነጥብ ነው። ተመልካቾቻችን አሁን ባለን ጨዋታ ልክ እንደሌላው ጊዜ ኩርኩፋውን ወንዶች ይበሉልናል። ወንዶቹ ኩርኩፋውን ሲበሉልን እኛ መጠን እኩል አድርገናል። መጠን እኩል አድርገናል።
60 ነው።
አንድ፣ ሁለት፣ ሶስት።
የኔ አንበሳ መታ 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 መታ፣ አትጠጣ ውሃ አትጠጣ ውሃ እንዳትጠጣ ውሃ እንዳትጠጣ መታ መታ ቶሎ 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 አንበሳዬ ዋጥ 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 አፍንጫ የለም ዋጥ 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 ማንጠባጠብ አይቻልም። ዋጥ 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 አንበሳ አንበሳ ዋጥ ቶሎ በል ቶሎ በል ቶሎ ቶሎ መታ መታ አንበሳ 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 የኔ ውድ የተቀደምክ ነው የተቀደምክ ነው። እየዋጥክ እየዋጥክ ማንጠባጠብ አይቻልም። እየዋጥክ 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 ቶሎ በል ቶሎ በል። የቅድሟን ዘፈን ዘፍንልሃለሁ። እግዚአብሔር በበዲ ባህላል እዚህ ጋር ቆሜ እሺ። Yes, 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 yes. ቶሎ በል ቶሎ በል ቶሎ በል። የኔ ውድ አንበሳ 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 ውዴ ማርያምን አሪፍ እየሄድክ ነው። አሪፍ እየሄድክ ነው። አሪፍ እየሄድክ ነው። ቶሎ በል ቶሎ በል ቶሎ በል። ዋጥ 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 ውሃ በውሃ ዋጥ ዋጥ ዋጥ። ማንጠባጠብ አይቻልም። ማንጠባጠብ አይቻልም። ተጠንቀቅ።
እንዲሁም ከአንዳንድ ጊዜ ቅቤም አይብም ይገባበታል። በጣም ኩርኩፋው ይለያል። ኩርኩፋው የሚሰራው
መዘናጋት ነው። አሪፍ ነህ፣ አሪፍ ነህ። የቅድምክ ነው። ፍጠን። የቅድምክ ነው። እግዚአብሔርን ዋጥ ዋጥ ውዴ በእናትህ 50 ማርኳን ዜሮ ነው የምንወስደው። ውዴ 50 ማርኳን 50 ማርኳን አፍጥን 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 ተጠንቀቅ። ቶሎ በል ቶሎ በል ቶሎ በል ውዴ እየተቀደምክ ነው። እግዚአብሔርን ምግቡ ብዙ አይደለም አትበል፣ ብላ ጨርስ። አንበሳ አንበሳ ቶሎ በል።
በትክክል 50 ነጥብ አግኝቷል። 50 ነጥብ አግኝቷል። 50
እየመረጠ ተብሏል። እድል ነው። Complain አታርግ።
50 ነጥብ አግኝተዋል። ገና ብዙ።
አድርጋለሁ እግዚአብሔርን።
50 ነጥብ አግኝተዋል። ከነበራቸው 355 405፣ 405። አሁን ፈታኙ ሊቀጥል ነው። በቀጣይ ደግሞ ምንድን ነው የሚባለው? እንጨት ቦይና አይብ፣ እንጨት ቦይና አይብን አንድ፣ ሁለት፣ ሶስት።
ተመልካቾቻችን፣ በኢቲቪ መዝናኛ ቻናል ሁል ጊዜ ተዘጋጅቶላችሁ የሚቀርብላችሁ፣ ዘውትር ቅዳሜ ምሽት 1 ሰዓት ላይ የሚቀርብላችሁ፣ ኢቲቪ መዝናኛ ቻናል ከቦና ፊልም ፕሮዳክሽን ጋር በመተባበር የሚያቀርቡላችሁ ልዩ የድንቅ ሀገር ፕሮግራማችን እንደቀጠለ ነው። ታዲያ አሁን ያለነው ጎፋ ሳውላ አባቶች ጋር ነው እና ሁል ጊዜ በመሄድባቸው አካባቢዎች የአባቶች ምርቃት ያስፈልገናል፣ የአባቶች ምክር ያስፈልገናል እና ጥሩ ጊዜ ቆይታ አብረን እናደርጋለን። ወደ እነሱ ልውሰዳችሁ። ከእሳቸው ልጀምር እስቲ። እንዴት ኖት?
እግዚአብሔር ይመስገን።
ሰላም ኖት?
ሰላም ነው፣ ሁሉ ሰላም።
ስሞትን ይነግሩኛል?
አዎ፣ ስሜ ተሰማ ውታ ይባላል። የዚህ የጎፋ
የአገር ሽማግሌ ኖት? እስቲ እንደው ስለ ጎፋ ንገሩኝ። ጎፋን ሲገልጿት ጎፋ ላይ ስላለው ማህበራዊ ኑሮ፣ አብሮነት የተወሰነ ነገር ያውሩኝ እስቲ።
ጎፋ ደቡብ ኢትዮጵያ ካሉ ዞኖች አንዷ ጎፋ ነች። ጎፋ ልዩ ባህሪዋ አቃፊነት ነው፣ ሰላም ነው። ሁሉም ኢትዮጵያውያን ተከባብሮ ተቻችሎ የሚኖርባት ሀገር ነች። ብቻም አይደለም፣ ለም ሀገር ነች፣ ውብ ሀገር ነች። ጎፋ የመጣ ሰው መቆየት ይፈልጋል እንጂ ጉዳዩን ጨርሶ ወጥቶ መሄድ አይፈልግም።
አዎ፣ እኔ ራሱ ከመጣሁ በኋላ እውነት የመጣንለት ነው ዝናብ የዘነበውና እያሉኝ ነበረ።
እንደዚህ አይነት እንግዳ ደግሞ ጎፋ ሰው ዘሩ የተባረከ ይሁን ይላል። ለምን ዝናብ ይዞ መጥቷል። ከዝናብ በኋላ ምርት አለ፣ በቆሎ እሸት አለ።
እውነት ነው
ጎፋ ከፍተኛ በቆሎ አምራች አካባቢ ነው። ትርፍ አምራች አካባቢ ስለሆነ ዝናብ ባገኘ ቁጥር ሀብት አለ።
ስለዚህ እኛ እየሰማ ነው ሀብታሞች ናችሁ የተባለ ነው።
ይባርካሉ። እውነት ነው፣ እውነት ነው።
ስለዚህ
እና እኛ ጋር ሁሉም አለ። አባቶች እንደው አንዳንዴ ጨው ብቻ አይበቅልም እንጂ ጨው የሚባል ነገር ጨው አይበቅልም።
እውነት ነው።
እንጂ ሌላ ሁሉ አለን ነው።
ሁሉ አለን። ጨው ብቻ ነው።
ጨው ብቻ ነው እንጂ የሌለ ሁሉ አለ።
ሁሉ አለ ማለት ነው። እስቲ ስለ እርቅ አፈታቷ ይንገሩኝ። ሀገራችን ላይ ብዙ ጊዜ እርቅ ያስፈልጋል፣ ሰላም መሆን ያስፈልጋል። ሁሉ ጊዜ ሀገራችን ፊት ለፊት ከሚያስፈልጋት ነገር እኛም እንደው አንዳንድ ጊዜ የማይደረሱ ቦታ ለመድረስ እንፈልግና የሚያስፈልገን ሰላም ነው፣ የሚያስፈልግ እርቅ ነውና ስለ ማህበረሰቡ እርቅ አፈታት ቢነግሩኝ።
እርቅ አፈታት ላይ ግጭትን በውይይት መፍታት ጎፋ የተለመደ ነው። ከጥንትም ጀምሮ ተወያይቶ ይፈታል። አራት ሽማግሌ ይባላል። አራት ሽማግሌ ተወያይቶ ምንም አይነት ከባድ ነገር ቢኖር እንኳን ሽማግሌ ቁጥሩ ይጨምራል እንጂ እስከ 12 ሽማግሌ ያደርሳል።
ሽማግሌ ይጨምራል እንጂ ሳይታረቅ ሳይፈታ
በምንም አይነት ህይወት የጠፋበት ቢሆን እንኳን እስከ 12 ሽማግሌ ከፍ ብሎ ብዙ ሽማግሌ ሰብሰብ ብሎ ይፈታል። ተወያይቶ ይፈታል።
እርቅ እርቅ ነው።
እርቅ እርቅ ነው። በእርቅ ያለቀ ነገር ቂም የለም።
ሀገራችንንም የሚያስፈልጋት እርቅ ነው።
ለሀገራችን የሚያስፈልጋት እርቅ ነው። እርቅ በዘመናችን አሁን ዘመኑ ዘምኖ መርፌ መትረየስ ቁጭ አድርጎ በእርቅ የፈቱ ናቸው ዓለም ህብረተሰብ።
እውነት ነው።
ይሄንን ከኢትዮጵያ መማር ያለበት ጉዳይ ነው እንጂ እኛ ከሌላው የምንማር አይደለም።
እውነት ነው።
የኢትዮጵያውያን ትልቁ መለያችን በእርቅ መፍታት ነው። ይሄ ደግሞ ከጎፋ ጥንትም የጎፋ አባቶች ምንም አይነት ችግር በእርቅ ይፈታሉ፣ በውይይት ይፈታሉ፣ በይቅርታ ይፈታሉ። አልፎ ከሄደ ከበድ ያለ ነገር ከሄደ በጊዜው ያሉ ንጉሶች፣ ትላልቅ አገር መሪዎች አብሮ ይሆናሉ ከሽማግሌዎች ጋር እርቅን ዋጋ እንዲኖር ለማድረግ። ስለዚህ በእርቅ ይፈታል።
በእርቅ የማይፈታ ነገር የለም። ትምህርት ቤቶች ሲነሱ የብዙዎቻችን ትዝታዎች ናቸው። እዚህ ትምህርት ቤት ውስጥ በጣም ብዙ ተማሪዎች ተምረዋል። በጣም የሀገር መሪዎች ተምረዋል። ብዙ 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 የጎፋ ሳውላ ልጅ ሆነው፣ የገጠሩ ልጆች ሆነው እዚህ ትምህርት ቤት መጥቶ ያልተማሩ፣ ትዝታ የሌለባቸው፣ እዚህ ያላደጉ ብዙ ብዙ ተማሪዎች የሉም እና ለብዙዎቹም ትምህርት ቤታችሁ መጥተናል፣ የቱን ክፍል እናስቃኛችሁ ብለናል። ያው በወፍ በረር ቢሆንም ግቢውን ይዩት። ጎተሬ ሙሉ አንደኛ ደረጃ ትምህርት ቤት ላይ ነው ያለነው። ኢቲቪ መዝናኛ ቻናል ቦና ፊልም ፕሮዳክሽን በመተባበር ዘውትር ቅዳሜ ምሽት 1 ሰዓት ላይ ለእናንተ የምናቀርብላችሁ ይህ ልዩ ፕሮግራማችን። ተወዳዳሪዎቻችን እዚህ ደርሰዋል። 480 ይዘው ቡድናችሁ ጎዝዳዎቹ የእናንተ።
ራሳችሁ።
ኤሎያ ኤሎያ ኦ ኤሎያ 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 ኦ
በጣም ያምራል። እናመሰግናለን። ለሁለታችሁም ቡድኖች 30 30 በክብር ይገባል። ዜማውን ንቅናቄውን ሳይለቅ ሰርታችሁታል። ወደ እርስዎ ደግሞ ተመልሼ ልምጣ። እስቲ ስለ ሳውላ፣ ስለ ከተማዋ አመሰራረትና መቼ እንደሆነ ቢነግሩን።
እሺ፣ እኔ መሰለ ማሳ እባላለሁ።
እሺ እሺ።
የዚህ የሳውላ ከተማ የሀገር ሽማግሌን እወክላለሁ። እና የሳውላ ከተማ እንግዲህ በኃይለ ሥላሴ ዘመን በ1953 አካባቢ ቡልቂ ላይ ነበረ ከተማው የነበረው። ቡልቂ የሚባለው እዚህ ዳገቱ ጫፍ ላይ እዛ ነበረ። አውራጃ ይባላል ድሮ።
Okay።
የአውራጃ ከተማ ተብሎ ቡልቂ ላይ ነበረ የነበረው። ከቡልቂ ወደ ሳውላ አውሮፕላን ማረፊያ እዚህ ተፈጠረ። አውሮፕላን ማረፍ ጀመረ። መጀመሪያ የኃይለ ሥላሴ ልጅ ነች ያረፈችው በአውሮፕላን። ከዛ በኋላ አውሮፕላን ማረፊያው ተስተካከለና ጠቅላላ እንግዲህ መንገድ የለም፣ ወደ ጎፋ የሚመጣ መንገድ አልነበረም። በአውሮፕላን ነው።
ጎፋ አውራጃ ተብሎ ይታወቅ ነበረ። ሳውላ ያኔም በጣም ገናና ነበረች።
አዎ፣ እንግዲህ ሳውላ ስሟ ቀደም ብሎ ያኔ የነበሩ ገዢዎች ገዢ ይባላሉ። የአውራጃ ገዢ፣ የወረዳ ገዢ እየተባለ ነው የሚሰየመው።
እውነት ነው፣ እውነት ነው።
በዛን ጊዜ ያሉት አዎ፣ ፈለገ ነዋይ ብሎ ነበረ።
ስሟን ቀይረዋት ነበር።
ፈለገ ነዋይ።
ፈለገ ነዋይ።
አዎ።
ፈለገ ነዋይ ብሏት ነበር
ብሎ ሰይሞ ነበረ። ከኋላ እኛ ሀገር ሽማግሌዎች በዚህ ጉዳይ ላይ ከዚህ ከለውጡ በኋላ በደርግ ዘመን ተሰብስበን ተወያየን። ይሄ ፈለገ ነዋይ ምንድን ነው? ለምን ተባለ? ስሟ ለምን ጠፋ? ተባለና የሳውላ ይባል እንጂ ፈለገ ነዋይ ተብሎ፣ ፈለገ ነዋይ ነዋይን፣ ገንዘብን፣ ጥቅምን ፍለጋ የመጣ ሰው ለእኛ ስም ለምን ይሆናል? ስለዚህ የራሷን ስም ትያዝ በሚል እንግዲህ ያላ ሳውላ ተባለ። እንግዲህ ያላ የሚለው እዚህ አካባቢ ያለው ንዑስ ቀበሌ ነው። ሳውላ ደግሞ ማዶ ያለው ነው። በአንድ ላይ ያላ ሳውላ ተብሎ እንዲጠራ ወሰነ። በዛ ውሳኔ መሰረት ስሟ ያላ ሳውላ ተብሎ በሳውላ ቀጠለ።
ብዙ ጊዜ ጎፋ ሲባል በፊት በነበረው አጠቃላይ ሰዎች የሚረዱት ጋሞም ጎፋም አንድ ቦታ እንዳለ still አሁን ከተቀየረች ከለውጡ መንግስት በኋላ almost ከ2011 በኋላ ጎፋ ራሷን ችላ ወጥታለች እና አሁንም ሰዎች የሚመስላቸው ጋሞ ጎፋዎች አንድ ላይ ያሉ ነው። እርግጥ ነው በአብሮነት፣ በችግር፣ በሀዘን፣ በደስታ አሁንም ከኢትዮጵያ ሕዝብ ጋር የጎፋ ሕዝብ አብሮ ነው ያለው። ነገር ግን እንደ ዞን ብዙዎች የሚመስላቸው እዚህ ሁነን እኛ እንኳን ስልክ ስንደውል ጎፋ ነን ስንላቸው እዚህ ሳንሆን አርባ ምንጭ ያለን ይመስላቸዋል። እና እስቲ እንደው ስለ ሳውላ እርሶም ያለውን ትንሽ ቢነግሩን።
እውነት ነው ያነሳው፣ ግን ጋሞና ጎፋ አብሮ የቆየ ህዝብ ነው።
እውነት ነው።
ረጅም ዘመን ከድሮ ድሮ ከአጤዎች ጀምሮ ስርዓቱ ምቹ ባልሆነ ጊዜም አመሉ ለከፋ ላከው ወደ ጋሞ ጎፋ ይባላል ጥንት። ከዛ ስርዓት አልፎ የመጣ ህዝብ ነው። ተችሎ የመጣ ህዝብ፣ አብሮ ያለ ህዝብ ስለሆነ
አመሉ ከከፋ እዚህ መጥቶ ከሰው ጋር በአብሮነት በጣም ጸባዩ ይስተካከላል።
ጸባዩ ተስተካክሎ ይሄዳል ማለት ነው። የኛ ህዝብ ጸባዩ መልካም ስለሆነ፣ አቃፊ ህዝብ የሆነ፣ ጋሞ ህዝብም ጎፋ ህዝብም አብሮ የኖረ ደግ ህዝብ ስለሆነ አመሉ የከፋ ሰው ወደ እኛ ከመጣ ደግ ሆኖ ነው የሚመለሰው ወደ ሌላው ሀገር። ይሄ ማለት ነው።
ስንት አመሉ የከፋ አለ መሰለህ። እዚህ አምጥቼ
ላከው ወደ ጋሞ ጎፋ ይባላል። ምክንያቱ አመሉ ተስተካክሎ ይሄዳል እና
ቆይ ስንት አምጥቼ የምተውሎት ሰው አለ እኔ።
አዎ፣ እሺ፣ እሺ። አብሮ ያለ ህዝብ ነውና መዋቅሩ ያው ለልማት ጉዳይ ሆኖ መልካም አስተዳደር ጉዳይ ሆኖ አብሮ ሲሆን አንድ ህዝብ በሁለት ዞን አለ ነው የሚባለው። አሁን የሚባለው አንድ ህዝብ በሁለት ዞን አለ ነው የሚባለው። ስለዚህ ተከባብሮ ተቻችሎ ያለ ህዝብ ነውና የጋሞ ዞን አርባ ምንጭ ነው። የጎፋ ዞን ሳውላ ነው። ሳውላ እንግዲህ ከጥንትም ሳአ ውላ ይባላል በጎፋኛ። ሳአ ውላ።
ምን ትርጉሟን ይነግሩኛል?
አዎ፣ ሳውላ ማለት በተራራዎች የተከበበ መግቢያ እንደማለት ነው። የምድር በር ማለት ነው። የምድር በር ማለት ነው። እና አሁን ስናየው ግራና ቀኝ ትላልቅ ተራራዎች
በጣም በጣም ውብ ተራራ አለ።
አዎ።
ትልቅ ይሄ እያየሁት ነው።
ትላልቅ ተራራዎች፣ እነዛ ተራራዎች ውስጥ ያለች ከተማ ስለሆነች የምድር በር ወይም ሳውላ ከሚለው ቃል ሳውላ ተብሎ ነው የመጣው። እና ያላ ሳውላ ቅድም አባቴ እንዳሉት ያላ ተያይዞ ያሉ ቀበሌያት ናቸውና ይሄ እንግዲህ ከጥንትም ጀምሮ ሀብት ያለበት አካባቢ ስለሆነ፣ ከፍተኛ ቡና አምራች ህዝብ አካባቢ ስለሆነ ሰሊጥ ያመርታል፣ ኮረሪማ ያመርታል፣ ማሾ ያመርታል። ለውጭ ምንዛሪ የሚሆን ሀብት ያለበት አካባቢ ስለሆነ የጥንት ሰዎችም ይህንን ሀብት ፍለጋ መጥቶ ፈለገ ነዋይ አሏት።
ሀብቱን ፍለጋ።
ሀብቱን ፍለጋ መጥቶ ፈለገ ነዋይ አሏት።
ይሄም እንደዛ ነው። ያው የሆነ ሀብት ይፈልጋል።
ይፈልግ።
እዚህ ያው እየጠየቀ ነው። በቃ ከተማ
ከኛ ጋር ልማት የሚያመጣ ከሆነ እንደ 50 ሜትር ሄደን ነው እኮ ነው የምንቀበለው።
50 ኪሎ ሜትር ሄዳችሁ እናንተ ትቀበላላችሁ።
ለምን? ለልማት መጥቷላ፣ አብሮ ሊያለማ መጥቷላ፣ አገር ሊያለማ መጥቷል። እና ልክ በዚህ ሳውላ ከተማ አሁን እያደገች ነው ያለችውና ጥንት እንግዲህ ያው ይሄ አውሮፕላን ሜዳ አሁን አውሮፕላን በፊት እኮ ሶስት ቦታ ነበረና ከጊዜ በኋላ አንድ ሆኖ አሁን በቅርብ መጣው ልዕልት ወርቅ ኃይለ ሥላሴ፣ ልዕልት ወርቅ ኦሮማን ኃይለ ሥላሴ ትምህርት ቤት ነው የሚባለው። ትምህርት ቤቶቹ ቦትሬ አንደኛ ሁለተኛ ደረጃ ትምህርት ቤቱ እንኳን ሳውላ ከተማ ያለው
ልዕልት ወርቅ
ልዕልት ወርቅ ኃይለ ሥላሴ ትምህርት ቤት ነው የሚባለው። አዎ፣ ቦትሬ የሆነው ትምህርት ቤት። አውሮፕላን ሜዳም እሳቸው ደጀ ተስፋዬ ሚስት ናቸው። በጊዜው ያሉ ደጀ ተስፋዬ ሚስት ሆና ነፍሰ ጡር ስትሆን እቴጌ መነን የኃይለ ሥላሴ እመቤቱ ልጃቸውን አስቦ ልጄ እዛ ሆስፒታል የለም፣ የት ነው የምትወልደው? የት ነው የምትወልደው ብሎ ጠይቆ ኃይለ ሥላሴ እንግዳውስ አውሮፕላን ማረፍ አለበት የሚለው እኮ ለጎፋ surprise የሆነው እኮ የእሳቸው እርግዝና ነው እኮ።
Okay።
አዎ። ስለዚህ በዛ ምክንያት በእጅ ቆፍሮ ነው እዚህ ከተማ ውስጥ አውሮፕላን ማረፊያ የሆነው። እሳቸውን ወደ አዲስ አበባ ለመውሰድ በሆነው ላይ ለጎፋ ጥሩ ጥሩ አማራጭ አጋጣሚ ሆኖ እስከ ረጅም ጊዜ ድረስ
አውሮፕላን ማረፊያውን ይጠቀሙበት። አሁን አለ ወይስ?
አሁን ሌላ መንግስት ደግሞ ሌላ አሁን ቀይሶ ስራ ሊጀመር ነው። አሁን ሊጀመር
በድጋሚ ስራ አውሮፕላን ማረፊያው ሊጀመር ይሄ በጣም Prime Minister ኣችን ዶክተር አብይ አህመድ አሊ እዚህ እንደነበሩ አስታውሳለሁ።
ሊመጣ ነው። ሚኒስትር መጥቶ የጎፋና አካባቢውን አይቶ ከረገጡ ጊዜ ጀምሮ እግራቸው የተባረከ ይሁን፣ ለዘላለም ዘራቸው የተባረከ ይሁን። ብዙ ነገር ተስተካክሏል።
ይሄው እኛም እሳቸውን ተከትለን
እናንተም እሳቸውን ተከትላችሁ ዝናብ ይዛችሁ መጣችሁ። ዘራቸው የተባረከ ይሁን።
አሚን አሚን። ለሰጡን ጥሩ አስተያየት፣ ለሰጡን ስለ ጎፋው፣ ስለ አካባቢው፣ ስለ ማህበረሰቡ፣ በቀጣይ ስለሚመጣው ለውጥ እድገት፣ እኛም ከዚህ በላይ ሳውላ አድጋ ተለውጣ ያው አሁን ባለው አንድ የክልል መቀመጫም ነች እና ይሄን እናውቃለን። አንድ የክልል መቀመጫም ከስድስቱ ከለውጡ በኋላ በሚመጡ በፊት አንዱን ብቻ ከማሳደግ ለምን ያሉትንም ዞኖች አናሳድግም ተብሎ አሁን ባለው አሰራር ጥሩ አሰራር መጥቷል። ከተማዋ ሞቅ ሞቅ ብላለች። ብዙ ኢንቨስተሮቻችንን እንጋብዛለን። ጎፋን ከተማዋን ሳውላን ለማልማት የምትመጡ hashshu lo'ideta ብለን እንቀበላችኋለን ብለዋልና እናንተም መጥታችሁ ሳውላን አልሙ፣ ጎፋን አልሙ እንላለን። ይህ ድንቅ ሀገር ነው። ድንቅ ሀገር ፕሮግራማችን እንደቀጠለ ነው። ምርትና አገልግሎታችሁ ማስተዋወቅ ለምትፈልጉ በዚህ ስልክ ቁጥር ደውሉልን እያልን ወደ ፕሮግራማችን እንመለሳለን። ተመልካቾቻችን፣ አሁን የምንሄደው ወደ ቀጣይ መዳረሻችን ነው። በሳውላ ከተማ ላይ እንገኛለን። ከተማዋ ደስ ትላለች። ተወዳዳሪዎቻችንም በጣም ደስ የሚል ነጥብ ይዘዋል። ገና ብዙ ቦታ እንሄዳለን። ብዙ ጥያቄዎች አሉን። አሁን የምጠይቃችሁን ጥያቄ ታደርጉልኛላችሁ። በሳውላ ከተማ የመጀመሪያው የምትሄዱት በእግር ነው። በሳውላ ከተማ የመጀመሪያው ትምህርት ቤት የት ነው? እዛ ትሄዳላችሁ። መልካም እድል፣ መልካም ጊዜ። እዛ እንገናኝ።